ወልቃይት ተጠንቀቅ ላይ ነው። የሰሞኑ የራያ ክስተት የወልቃይትን የተጠንቀቅ ወታደራዊ ቁመና ከፍ ያደረገው መሆኑ እየተነገረ ነው። እስካሁን ባለው ሁኔታ ህወሓት እንደ ጠለምትና ራያ ወልቃይትን የተተናኮለበት ሁኔታ አልታየም። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የክልሉ የጸጥታ ዘርፍ ኃላፊ ሆነው እያገለገሉ የሚገኙት በቅርቡ በሰጡት አንድ መግለጫ የትግራይ ጊዜያዊ አስተዳደር በራያና ጠለምት ያሉትን የአማራ ክልል አስተዳደሮች ለማፍረስ ከፌዴራል መንግስቱ ጋር ስምምነት ላይ ደርሷል ሲሉ ነው የተናገሩት። ወልቃይት የሚለውን ክፍል ከዚሁ መዋቅር ይፈርስበታል ከተባሉ ግዛቶች ውጭ አድርገው ነው ጄኔራል ታደሰ ሲገልጹ የተሰሙት። እንደሚታወቀው በአማራና ትግራይ ክልሎች የይገባኛልና የማንነት ጥያቄ ምንጭ ሆነው የሚታዩት ሶስት ግዛቶች ናቸው። እነዚህም ራያ፣ ወልቃይትና ጠለምት ናቸው። ህወሓት ወይም የትግራይ ጊዜያዊ አስተዳደር ጠለምትንና ወልቃይትን ጠቅለል አድርጎ ምዕራብ ትግራይ እያለም ነው ሲጠራቸው የሚሰማው። ሌተናል ጄኔራል በቅርቡ በሰጡት ማብራሪያ ግን የወልቃይትን ስም ሳያነሱ ሁለቱን ግዛቶች ማለትም ስለ ጠለምትና ራያ ብቻ ነበር ማብራሪያቸውን የሰጡት። ጥያቄው ወልቃይት ላይ ምን ታስቦ ነው የሚል ነው። ከሶስቱ ግዛቶች ሰፊውን የቆዳ ስፋት የሚይዘው ወልቃይት ነው። በአሁኑ ሰዓት በነ ኮሎኔል ደመቀ ዘውዱ የሚተዳደር አካባቢ ነው። ከሌሎቹ የይገባኛል ጥያቄዎች ከሚነሳባቸው አካባቢዎች ለየት ባለመልኩ በርከት ያለ የአካባቢው ታጣቂም በቦታው አለ። በጠለምት አልፎ አልፎ የህወሓት ኃይሎች ዘልቀው በመግባት ተኩስ ሲከፍቱ ጥቃት የሚሰነዝሩ እንደነበር መረጃዎች ያመለክታሉ። በራያ ከሰሞኑ የሆነውን ሁሉም የሚያውቀው እውነታ ነው። ነገር ግን ከሁለቱ ግዛቶች በተለየ ሁኔታ በወልቃይት አንዳች ኮሽ ያለ ነገር አይሰማም። ሌተናል ጀነራል ታደሰ ወረደ በፕሪቶሪያው ስምምነት መሰረት በአካባቢ ያሉ ታጣቂዎችን ለማስወጣት ወይም ትጥቅ ለማስፈታት ጥረቶች ቢደረጉም እየገጠሙ ያሉ እንቅፋቶች አሉ በማለትም ውጥረቶች ያሉ መሆኑን አመልክተዋል። የትኛው አካባቢ የሚለውን በተመለከተ ግን በስም አልጠቀሱም። በእርግጥ ከተወሰኑ ጊዜያት ወዲህ ውጥረቱም የሚጠበቅ ሆኖ ይታያል። ሆኖም በዚህ ውጥረትና እየተሄደበት ስላለው ጉዳይ በፌዴራል መንግስት እስካሁን ባለው ሁኔታ የተባለ ነገር የለም። ወልቃይት ጠገዴን በምክትል አስተዳዳሪነት እንደዚሁም የአካባቢ የጸጥታ ዘርፍ ኃላፊ ሆነው እያገለገሉ ያሉት ኮሎኔል ደመቀ ዘውዱም ታጣቂዎቹ ውጡ ወይም ትጥቅ ይፍቱ በሚለው ዙሪያ በአካባቢው ምንም ነገር የለም ሲሉ ተደምጠዋል። አሁን በትግራይ በኩል ያለው ሩጫ መጪው ክረምት ከመግባቱ በፊት አወዛጋቢዎቹ ቦታዎች ከአማራ ታጣቂዎች ነፃ ሆነው ተፈናቃዮችን በፍጥነት በመመለስ ወደ እርሻ እንዲመለሱ እናደርጋለን የሚል ነው። ግን ደግሞ ይህንን ጉዳይ ታሳቢ ተደርጎ እየተደረገ ባለው ሩጫ ከሰሞኑ በራያ በኩል ከፍተኛ ቁጥር ያላቸው ተፈናቃዮች ተፈጥረዋል። ተፈናቃዮቹ አሁንም ቢሆን በቁጥር ከፍ ብለው ከቆቦና ሰቆጣ ባለፈ እስከ ወልዲያም እየደረሱ ነው። በአማራ ክልል ቀደም ብሎ ከጦርነትና ግጭቶች ጋር በተያያዘ በርካታ ተፈናቃዮችን የያዘ ሲሆን ከሰሞኑ የራያው አዲስ ግጭትና ቦታዎቹን በኃይል የመቆጣጠር እንቅስቃሴ ደግሞ አርሶ አደሮች ጭምር በስፋት ከመኖሪያ ቀያቸው ተፈናቅለዋል። አሁን ባለው ሁኔታ በእነዚሁ አወዛጋቢ በተባሉት አካባቢዎች የአንዱ ስኬት ለሌላው ውድቀት ሆኖ እየታየ ነው። የጋራ መግባባት ላይ እንዴት ይደረሳል በሚለው ዙሪያ እስካሁን ይህ ነው የሚባል ወደ ተግባር የተገባበት ስራ አልታየም። በራያ ችግሮች በሰፋና በከፋ ደረጃ ተከስተው ባለበት ሁኔታ እስካሁን ባለው ሂደት የፌዴራሉ መንግስት ምንም ነገር ሲናገር አልተደመጠም። ለምን የሚለውም ጉዳይ ጥያቄ ሆኖ እንደቀጠለ ነው። ነገሩን ከክረምቱ መግባት በፊት ከሚደረገው የእርሻ መሬት ሩጫ ጋር በተያያዘ ስንመለከተው በተለይ በትግራይ ባለስልጣናት በኩል ከፖለቲካውን ባልተናነሰ የአካባቢዎቹ ኢኮኖሚያዊ ጠቀሜታን በሰፊው እየታየ ነው። ወልቃይትና ራያ ጉዳይ ከግዛትነት ባለፈም በትግራይ አመራሮች በኩል የኢኮኖሚ ጥያቄም ጭምር ሆኖ መነሳት ከጀመረ ዋል አደር ብሏል። አንድ የትግራይ ከፍተኛ ኃላፊ አብዛኛው የሚታረሰው መሬት በወልቃይትና ራያ ነው የሚገኘው ሲሉም ቁጥሩን በአሃዝ አስደግፈው በአንድ ወቅት ለሪፖርተር በሰጡት ማብራሪያ መናገራቸው የሚታወስ ነው። የትግራይ ጊዜያዊ አስተዳደር ሰዎች እየደጋገሙ ሁሉም ነገር ቅድመ ክረምት መሆን አለበት ሲሉ ነገሩ ጠንከር ያለ ኢኮኖሚ ጥያቄን ጭምር በውስጡ አምቆ የያዘ መሆኑ በደንብ ፍንትው ብሎ እንዲታይ አድርጎታል። በነገራችን ላይ በግብርና እምቅ አቅም ብቻ ሳይሆን ወልቃይት ጠገዴ ትግራይ ክልል ሲሶ ወይም አንድ ሶስተኛ ግዛት ነው። ምዕራብ ትግራይ በሚል በአንድ ዞንነት ደረጃ በትግራይ ክልል ውስጥ ሆኖ ሲተዳደርም ትልቁ የክልሉ ዞን ነበር። በሀብት ደረጃ ደግሞ በተለይ በግብርናው ዘርፍ ለትግራይ ክልል ኢኮኖሚ ያበረክት የነበረው ድርሻ ከግማሽ በላይ ነበር። እናም ስለ ወልቃይት ሲነሳ ነገሩ ፖለቲካዊም ብቻ ሳይሆን ኢኮኖሚያዊም ጭምር መሆኑ እሙን ነው። ከሰሞኑ በህወሓት ታጣቂዎች እንደገባ የተነገረውም የራያ አካባቢም ቢሆን ከቀሪው የትግራይ አካባቢ በአንጻራዊነት ሲታይ የግብርና ምርታማነት አቅሙ ከፍተኛ ሆኖ ነው የሚታየው። በተለይም ደግሞ በጤፍና ማሽላ ምርቶች በኩል የራያ የግብርና ምርታማነት አቅም ከፍ ያለ ሆኖ ነው የሚታየው። አሁን የራያን አካባቢም በኃይል እንደተቆጣጠሩ የሚነገሩት ቀደም ብሎ በቦታው እርሻ ነበረን፣ ተፈናቅለን ወደ ትግራይ ገባ ነው በማለት ጥያቄ ያነሱ ታጣቂዎች መሆናቸው ሲገለጽም ቆይቷል። ይህ ሲሆን ደግሞ በሌላ አቅጣጫ ሌሎች ነባር የአካባቢ አርሶ አደሮችና የከተማ ነዋሪዎች ተፈናቅለው ወደ ሌሎች የአማራ ክልል የገቡበት ሁኔታ ተፈጥሯል። አንዱ አፈናቃይ ከዚያም በሌላ ጊዜ ደግሞ ተፈናቃዩ አፈናቃይ የሆኑ ነገሮች በዚህ መልኩ በአዙሪት ቀጥለዋል። ህወሓት በ1970ዎቹ ወልቃይትን ሙሉ በሙሉ ሲቆጣጠር ከዚያም በ1980ዎቹ አካባቢውን ወደ ትግራይ ግዛትነት ሲያጠቃልል ነባሩን ወልቃይቴ አሳዶ አፈናቅሎና ገድሎ ነው በማለት ውንጀላዎች ይሰሙበታል። በተመሳሳይ መልኩ ደግሞ ህወሓትም ቢሆን በ2 ዓመታቱ ጦርነት በርካታ የትግራይ ተወላጅ ከወልቃይትና አካባቢው በአማራ ኃይሎች እንዲፈናቀሉ ተደርገዋል በማለት የተፈናቃዩን ቁጥር ወደ 1 ሚሊዮን ያደርሰዋል። ከዚህ ባለፈም ሌሎች ሰዎች እንዲሰፍሩ በማድረግም ጭምር በአካባቢዎቹ ሰው ሰራሽ የህዝብ ስብጥር ያሰፋፈር ለውጥ ወይም የዴሞግራፊ ለውጥ እየተሰራ ነው በማለት ህወሓት ዛሬም ድረስ እየደጋገመ ተቃውሞውን እያሰማ ይገኛል። ነገሩን ወደ ኢኮኖሚ ጥያቄ መለስ ስናደርገው በተለይ ወልቃይትን በተመለከተ የሱዳን ሰዎችም ሳይቀሩ ግዛቱ የኛ በሆነ እያሉ የሚመኙት እጅግ ለምና ምርታማ መሬት ነው። እንደ ሰሊጥ ያሉ የቅባት እህሎች፣ አኩሪ አተር፣ ጥጥ እንደዚሁም የሙጫና የጎማ ዛፎችን በወልቃይት ምድር ይገኛሉ። ከዚህ ውጭም በግብርናው ዘርፍም በኢትዮጵያ የሚመረቱት ምርቶች በሙሉ በወልቃይት ምድር መመረት የሚችሉ መሆኑን መረጃዎች ያመለክታሉ። አካባቢው በግብርናው ዘርፍ ያለውን አቅም እጅግ ከፍተኛ ነው። እናም ወልቃይት ከትግራይ ሲነጠል ቅድመ ጦርነት የነበረው የትግራይ ግብርና ክፉኛ ነው የተጎዳው። ቀደም ብለን ጠቆም ለማድረግ እንደሞከርነው ራያም ቢሆን ከቀሪው የትግራይ ክልል በተለየ ሁኔታ በጤፍ ምርትና በማሽላ ምርት በእጅጉ የታወቀ ነው። ራያ በትግራይ ስር በነበረበት ወቅት ትግራይ በአገር አቀፍ ደረጃ በግብርናው ዘርፍ ያላትን ድርሻ ከፍ በማድረጉ ረገድ የነበረው ሚና ቀላል አልነበረም። እናም አሁን ቀሪው ትግራይ ከወልቃይትና ራያ ውጪ ሲሆን የገጠመው ፈተና የግዛት መቀነስ ብቻ ሳይሆን የሀብት ድርሻ፣ በተለይም ደግሞ በግብርናው ዘርፍ የነበረው የምርት ድርሻ በከፍተኛ ደረጃ መውረድ ነው። ከዚሁ ጋር በተያያዘም የትግራይ ክልል ግብርና ቢሮ የክልሉ 52% የእርሻ መሬት በአማራና በኤርትራ ሰራዊት ኃይሎች ስለተያዘብኝ የታቀደውን ያህል ምርትን ማምረት አልቻልኩም ሲል በአንድ ወቅት ማስታወቁን የሪፖርተር ዘገባ አመልክቷል። የትግራይ ክልል ግብርና ቢሮ ምክትል ኃላፊ አቶ አለም ብርሃን ሀሪፈዮ ከወራት በፊት ለሪፖርተር እንደገለጹት መንግስት የፕሪቶሪያ ስምምነቱን ሙሉ ለሙሉ ተፈጻሚ ባለማድረጉ በክልሉ ከፍተኛ ምርት የሚያስገኙ አብዛኞቹ አካባቢዎች በኤርትራና በአማራ ኃይሎች ተይዘዋል ሲሉ ነበር የተናገሩት። ይህም ከትግራይ ውጭ ነው የተባለው የእርሻ መሬት ከክልሉ አጠቃላይ ግብርና መሬት ውስጥ 48% መሆኑም ነበር ሲገለጽ የተሰማው። ኤርትራ ከዚህ በኋላ የሚመለሰው ግዛት የለኝም፣ ቀደም ብሎ የተወሰደብኝ ግዛት አስመልሻለሁ፣ ከእንግዲህ እንደ ጎረቤት በሰላም እንጠያየቅ እንኑር በማለት እቅጩን ተናግራለች። በነገራችን ላይ በጊዜው ወልቃይት በትግራይ ስር በነበረበት ወቅት በትግራይ መካናይዝድ የእርሻ ስራዎች በትራክተሮችና በኮምባይነሮች የግብርና ስራ የሚሰራበት ብቸኛው አካባቢው ነበር። አካባቢው ለበርካታ የትግራይ ባለሀብቶች መፈጠር ምክንያት ጭምር ሆኖ አገልግሏል። ህወሓትም ሳይቀር እንደ ፓርቲ ሀይወት የእርሻ ልማት የሚባል አቋቁሞ በሁመራ አካባቢ በሰፊው አርስና ያሳርስም እንደነበር መረጃዎች ያመለክታሉ። እናም ነገሩ ፖለቲካዊም ኢኮኖሚያዊም ጥቅም ጭምር ሆኖ ነው የሚታየው። በፖለቲካውም ዘርፍ ሲታይ በኢትዮጵያ የፌዴራሊዝም ስርዓት አወቃቀር የአንድ ክልል የቆዳ ስፋት መጨመርና መቀነስ ብሎም የህዝብ ቁጥር መጨመርና መቀነስ በፌዴራል ውክልናና በበጀት ድልድል ብሎም በአጠቃላይ ፖለቲካ ተሰሚነት ያለው አዎንታዊም ሆነ አሉታዊ ተጽዕኖ እንዲህ በቀላሉ የሚታይ አይደለም። እናም ስሌቱ ከሚነሳው የማንነት ጥያቄ በተጨማሪም በሌላ አቅጣጫና angle የሚታየው የጥቅምና የፖለቲካ ግብግቦችም አሉበት። አንዳንድ የፖለቲካ ሳይንስ ባለሙያዎች ይህ ጉዳይ መፍትሄ ሊያገኝ የሚችልበት ብቸኛው መንገድ የሀገሪቱን ብሔር ላይ የተመሰረተ የክልሎች አወቃቀር በመቀየር ብቻ ነው ሲሉ ይደመጣሉ። የፌዴራሉ መንግስት ደግሞ በሌሎች አካባቢዎች እንደተደረጉት ዘለቄታዊ መፍትሄው የእነዚህኑ አወዛጋቢ ቦታዎች ነባር ነዋሪዎች ህዝበ ውሳኔ እንዲያካሂዱ በመፍቀድ ነው ሲልም ያለኝ ብቸኛ ሀሳብ የሆነው ሲል አሳውቋል። በተለይ በወልቃይት ጋር በተያያዘ በአሁኑ ሰዓት ወልቃይትን እያስተዳደሩ የሚገኙት እነ ኮሎኔል ደመቀ መሆኑ እንደዚሁም በህወሓት በኩል በፌዴራሉ መንግስት ህዝበ ውሳኔ የተባለው ነገር ተቀባይነት ያለው ሆኖ አልታየም። ህወሓት ግዛቱ ቅድመ ጦርነት ወደ ነበረበት ይመለስና አስረክቡኝ፣ ከዚያ በኋላ የሚነሳ ጥያቄ ካለ ህገ መንግስቱን መሰረት አድርገን ልናየው እንችላለን የሚል ነው። በእነ ኮሎኔል ደመቀ በኩል ደግሞ ህወሓት በፌዴራል ስርዓት ውስጥ አድራጊ ፈጣሪ በነበረባቸው ጊዜያት ህገ መንግስቱን መሰረት አድርገን ደጋግመን ጥያቄ ስናቀርብ እያሳደደ ሲያስረንና ሲገለን ነበር። አሁን የዚህ አይነቱ አካሄድ ጊዜው አልፎበታል የሚል ነው። በዚህም በሁለቱም ባላንጣዎች በኩል ህዝበ ውሳኔ የሚለው ሀሳብ ተቀባይነትን ያላገኘው፣ የፌዴራሉ መንግስት ግን ሁለታችሁንም የሚያስማማ ሌላ ሶስተኛ ሀሳብ ካላችሁ አምጡና መፍትሄ እንስጠው በማለት ሌላው አማራጭ ሂደቱን ክፍት አድርጎ ትቶታል።